ነፃ ነኝ።
ትወጣለህ?
አዎ እወጣለሁ።
እኔም እኮ ስደውልለት ኮማንደርን ያለኝ አይ normal ነው፣ ቀላል ነው፣ በቃ እንትን የሚባል ነገር የለም፣ አትካብድም። ለዛ ነው ዝም ብዬ እኔ እየመጣሁኝ ይሄን ራሱ ፈኪና ትዛይ ነው።
ፌስታል አጥቼ ነው ባይዘው።
ኧረ እባክሽ አስቸገር እኮ።
እንካሽ ታብላ እንካስ ያዝ ለጉርስ።
ታጎርስ።
ለጉርስ።
የቤት ምግብ እኮ ይናፍቃል። ግን የሚገርምሽ በጣም ብዙ ልጆች እያመጡልኝ ነበርና
እኔ እንኳ ያው ምግብ መስራት አልችልም እና
Okay።
ዳኒ መብላት ላይ ነሽ።
ዳኒ እኮ አይ ጠያቂ ዳኒ አሉ ልጆች።
ያለ የሌለኝ ወንድሜ ይሄ ከዚህ በፊት ከተቱት።
አይ ማሪና እና ማሪና ደህና
ደህና ናት። ጂም ነበረ አይቻታለኝ። ደህና ናት አሁን ያለችበት ሁኔታ።
ከሆስፒታል ወጥታለች።
ወጥታለች። አሁን ወጥታለች።
ተዘት መጣ።
አንቺ ሰው ምግብ ስጪ እንጂ ለእሱ ነው እኮ የመጣው።
አይ መጀመሪያ ቀመሰ ቅመሽ።
ፋኪያ ማለት ነው። ዛሬ የዘራሽው ነገ ታጭጂዋለሽ። እንደዚህ የምትጃጃሉት ሶፊያን ለማብሸቅ፣ ሶፊያን የሆነ ነገር ለማድረግ ይመስለኛል። ሆነ ብላችሁ ማለት ነው እንጂ በጤናሽ አይመስለኝም። ምክንያቱም ሀጅ ነቢይን ወንድ ልጅ አልደፍርም ያልሽ ሰው አሁን ከቶፊክ ጋር እንደዚህ ስትሆኚ እኛ ምን እንበል? ሀቂቃ በጣም ነው የምታናጅጂው። ዛሬ ሰው ላይ ያደረግሽው ነገር ነገ ለአንቺ ዋጋ እንደሚያስከፍልሽ እወቂ። የምሬን ነው ምላችሁ። ዛሬ መጥፎ ነገር ብትሰሩ እናንተ ነገ ያስከፍላችኋል። ፋኪያ ምን ቢያቅትሽ እንኳን ከቶፊክ ትንሽ ጊዜ ዞር ብቲ ምን አለበት? እንኳን እንደ ሴትነት ስሜት ተሰምቶሽ ማለት ነው። ሶፊያ ናው አያገባትም፣ ከህይወቷ ወጥቷል። ግን ጓደኛሽ ናት። ምንም ቢሆን እኮ ትንሽ ጊዜ አሳልፋችኋል፣ ጥሩ የሚሆን መጥፎ የሚሆን ነገር ግን እንደ ሴትነት ምንም ነገር አይሰማሽም። አንቺ ከቶፊክ ጋር እንደዚህ ስትሆኝ ሶፊያ ምንም አይሰማትም። ሶፊያ በእርግጥ ቶፊቅን አሁን መልሼ ህይወቴ ውስጥ ላስገባው አልፈልግም ብላለች። ነገር ግን ምንም ቢሆን ያማታል። የምሬ ነው። አፏ ስላወራ ነው እንጂ ቶፊቅን አሁንም ቢሆን 100% ነው የምነግራችሁ። ሶፊያ አሁን ቶፊቅ ቢመጣ ትቀበለዋለች። ምክንያቱም ስለምታፈቅረው በጣም መስዋዕትነት የከፈለችበት ልጅ ናት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። የመጣሁበትን ቪዲዮ ያው ሊያስቀይማችሁ ይችላል፣ ይቅርታ በዚሁ አጋጣሚ። ግን እኔ ደግሞ ትንሽ የተሰማኝ ነገር አለ። ፋኪያ ከዚህ በፊት ብዙ ጊዜ ከሀጅ ነብይ ጋር እንደማትገናኝ፣ ሰላም እንደማትባባል ምናምን ነገር ነው ብዙ ጊዜ ስትናገር የነበረው። ምንወዳትም በዚህ ነው። በቃ በአለባበሷና ከሀጅ ነብይ ጋር እንትን አለማለቷ ነበር እኛ ውስጥ የገባችው፣ እኛ እንድንወዳት ያደረገችን ይሄ ሁለቱ ባህሪዋን። እኔ የእውነት ለምናየው አክላቋና ይሄ ሶስት ስላገበች ምናምን አይደለም። እኔ መወዳት የነበረው አለባበሷን እና ከሀጅ ነብይ ጋር ምናምን ሰላም ምናምን አትልም ነበር። ይሄን ነገሯን ነበር መወድላት። እና አሁን ደግሞ የምታረገው ነገር ጭራሽ ሶፊያን ለማናደድ በቃ የሆነ የማታረገው ጥረት የለም። ከእንትና ጋር መገለ የሆነ መገልፈጥ ምናምን። የምር ዛሬ የዘራሽው ነገ ታጭጂዋለሽ። የምሬን ነው መልሽ። ሶፊያን ለማብሸቅ ምንም ቢሆን እኮ ሶፊያ አምናበት ወዳው አፍቅራው የገባችበት ህይወት ነው። የፈለገ ስህተት ቢኖርባት እንኳን በሀራም እንኳን ብትኖር ከሱ ጋር ምን ባትወደውና ባትፈቅድ ከሱ ጋር አትኖርም ነበር። በቃ ፍቅር ነው አይነ ስውር አድርጓት ያጃጃላት እንጂ በድሮ ማንነቷ ደግሞ አሁን ልትወቀስ አይገባም። ነገር ግን ሴት ልጅ ናት። ሴት ልጅ ስለሆነች፣ አንቺም ሴት ስለሆነች የእሷ ስሜት ለአንቺ ሊሰማሽ ይገባል። እኔ ሶፊያን እየደገፍኳት አይደለም በድሮ ማንነቷ፣ ግን እንደ ሴትነት ሳስባት ደግሞ ያኔ በሀራም መንገድ ከሱ ጋር መሆኗ ምናምን እኔ ተቃውሚያታለሁ ከዚህም በፊት ማለት ነው። ነገር ግን ምንድነው እንደ ሴትነት እንትን ስል በቃ ፍቅር ነው ከምትወዱ ሰው ጋር ምናምን ያኔ ያጃጅላችኋል። የማን ጥንካሬ ከሌላችሁ ሰው ናችሁ። የሰው ልጅ እኮ ይሳሰታል። የምሬን ነው የምላችሁ። ጠንካራ ነኝ ያለ ሰው የሆነ ቀን መሳሰቱ አይቀርም። ግን ምንድነው ሸይጣን ምንም ብቻ ይጫወትብናል የሆነ ቀን እና እኔ ፍጹም ነኝ አንበል። እና ፋኪያውን የምታደርገው ነገር በፍጹም እኔ እቃወማታለሁ። ምክንያቱም ጓደኛ ናት። እኔ ምንም ነገር relation የለኝም ከቶፊክ ጋር ምንም፣ ግን ሶፊያን ለማስቀናት ሆነ ብሎ የሚሰሩት ድራማ ነው ማለት ነው።
መሪና ታመመች ምናምን እስር እንደዚህ አይነት ዝንጥ ያለ እስር ቤት አለ እንዴ? ኧረ ቶፊቅ እኛንም ጥራን እስኪ እኛም እንግባ እንዴ፣ እኛም vacation እንሂድ እስር ቤቱን እንዴ። እንደዚህ አይነት ዝንጥ ያለ አዲስ አበባ ውስጥ እንደዚህ እንደዛውም የመንደር እስር ቤት እንደዚህ ሰፋ ያለ በአረንጓዴ እንትን የታጀበ እስር ቤት አለ እንዴ? ኧረ በእናትህ እንትን ማንን ነው የምትፎግረው? እኛ እኮ የፈለገ ነገር ቢሆን የማያውቁ ሊሆኑ ይችላሉ አዲስ አበባን አስር የተመላለስን ሰዎች ነን። ከዛም አልፎ ተርፎ እስር ቤትም ተመላልሰን ያየን ሰዎች ነን። ምን አለን ለማለት ነው። እና ግን የሆነ ጅል የምታደርጉት ነገር አሁን እኛ አንተ እስር ቤት ገብተሃል ብለን ባጥር ለዛውም ባጥር እንደዚህ direct ሂዶ የሚያገኘው ትፍትሽ የሚባል ምንም ነገር የለም። እስር ቤት በቃ እንደዚህ ዝም ብሎ ነው እንዴ? ኧረ ተው ግን አታጃጅሉን። የምር እኛ ጅል አይደለንም። ሶፊያን ሆነ ብላችሁ ለማስቀናት ሶፊያን እንትን ለማድረግ ነው እንጂ እስር ቤት ታስረክም አይደለም። እንደዚህ አይነት የሚያምር እስር ቤት የለም። ምናልባት ማረሚያ ቤት፣ ማረሚያ ስላችሁ ፍርድ ተፈርዶባችሁ ምናልባት እንደዛ ሊኖር ይችላል። More ምን ልበላችሁ፣ እንዴት አሁን ለምሳሌ ቃሊቲ ማረሚያ ቤት እንደዚህ ሊያምር ይችላል። እሱም ዙሪያው በሽቦና በግንብ ታጥሮ ግቢ ውስጥ እንደዚህ የሚያምር green plant ምናምን አለ ስላየው ማለት ነው። ግን ይሄ የሰፈር ምናምን በቆርቆሮ እንደዚህ ወይ ይታጠራል። እንደዚህ የሚያምር እስር ቤት ሊኖርም አይችልም፣ የለም ማለት ነው። እንደዚህ አይነት ሰፊ አዲስ አበባ ውስጥ የት ሀገር ወይስ ከአዲስ አበባ ወጥተህ ነው የታሰርከው? ባይሆን እንደዚህ እስር ቤት ውስጥ ካለ እኛ ምናልባት ለ vacation ሞክረው ለ2 ቀን ምናምን እንዴ እዚህ ውስጥ እኮ እስር ቤት አይባልም። ለማንኛውም ማያውቁትን ፎግሩ፣ እኛ ከሆነ አንፎገርም ለማለት ነው። እናንተ ደግሞ ሆነ ብላችሁ ሶፊያን ለመጉዳት መሰሩን ነገር ደግሞ ያስጠላል፣ ነገ ዋጋ ያስከፍላችኋል። እና በጣም ነው የገረምሽኝ ፋኬ ማለት ነው። ሴት ልጅ ነሽ፣ የሴት ልጅ ህመም ሊሰማሽ ይገባል። እንዴ እኔ እሷን አቃጥዬ ደፋታለሁ ምናምን፣ ኧረ ቢስሚላ እንዴት እንዳሳዘነችኝ ሶፊ ማለት ነው። የምር እኔ ከቶፊክ ጋር ያሳለፈችው ነገር ልክ ነው እያልኩ አይደለም፣ ግን በቃ እንደ ሴትነት ደግሞ ስትወዱ ስታፈቅሩ የሆነ የሚሰማ ነገር አለ አይደል? አይደለም መውደድ ማፍቀር ተውትና የሆነ ትንሽ የተግባባችሁ ሰው ራሱ ቅይር ሲልባችሁ፣ በተለይም ደግሞ እንደዚህ ተስፋ፣ አረ የምር ሶፊያ እውነት ጀግና ነሽ። ለማንኛውም ማለት ነው ጀግና ነሽ ስልሽ በሴትነትሽ ነው እንጂ ሌላ ነገር አይደለም። አላህ ደግሞ በኢማንሽ በምንሽ ያጽናሽና ብቻ እኔ እንጃ በቃ ይሁን አይደለም ጠንካራ ሆነሽ ለሴቶች ተምሳሌ እንድትሆኝ ሁሌ ምኞቴ ነው። እና ለዛሬ ቪዲዮ በዚህ ቆጨለው። ሐሙስ ነው እንግዲህ ሐሙስ ሐሙስ ትላላችሁ ማለት ነው። ሐሙስ ሐሙስ እኛ ቤት ሐሙስ ሐሙስ በቃ እኔ እንጃ ማሚ የኔን ሰርግ እንደዚህ አትደግስም። ለማንኛውም ማለት ነው በጣም ነው የሚደገሰው ሐሙስ ሐሙስ ትልቅ ድግስ አለብኝ። የዛሬ ቪዲዮ በዚህ ቋጭና በዱዓችሁ አትርሱኝ። የምር ዱዓ አድርጉልኝ ሁላችሁ። ለሶፊያ አላህ አፊያ ይመለስላት፣ ወደ ድሮ አቋሟ እንድትመለስ ዱዓ አድርጉላት። የዛሬ ቪዲዮ በዚህ ቋጫለሁ። ዙዙ ነበርኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።